በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 3 በዚች ቀን የመላእክት አለቃ የከበረ መልአክ የሩፋኤል የበዓሉ መታሰቢያ ነው። እርሱም ከመላእክት አለቆች ሦስተኛ የሆነ ነው። ደግሞም ከእስክንድሪያ ውጭ በደሴት የታነጸች ቤተ ክርስቲያኑ በከበረ ሊቀ ጳጳስ ቴዎፍሎስ ዘመን በውስጧ ተአምር የተገለጸባት የከበረችበት ነው። ይህም እንዲህ ነው። ሀብታም ሴት ወደ ሊቀ ጳጳሳት አባ ቴዎፍሎስ መጥታ ሳለ ከእርሷ ጋርም ብዙ ሰው ነበረ። ከባሏም የወረሰችው ብዙ ገንዘብ አላት። በሊቀ ጳጳሳቱ ቤት አንጻር ያለውን ኮረብታ አስቆፈረችው። በጥቅምት ወር 18 ቀን እንደ ጻፍን የወርቅ መዝገብ ተገለጠ። በዚያም ወርቅ ብዙዎች አብያተ ክርስቲያናትን አነጸ። ከእርሳቸውም አንዲቱ የመላእክት አለቃ በሆነ በከበረ መልአክ ሩፋኤል በስሙ የታነጸች ይህች ናት። ስራዋንም በፈጸመ ጊዜ እንደ ዛሬው በዚህች ቀን አከበራት። ብዙ ምዕመናንም በቤተ ክርስቲያን ውስጥ እያሉ ቤተ ክርስቲያኒቱ ፈጽማ ተናወጸች። ያች ደሴት በታላቅ አንበሪ ጀርባ ላይ የቆመች ናትና። የሰዎች ብዛትም በከበደው ጊዜ ቤተ ክርስቲያኒቱ ያፈርሳት ዘንድ ሰይጣን አነሳሳው። ወደ ክብር ባለቤት እግዚአብሔርም በከበረ መልአክ ሩፋኤል ስም ጮኹ። ያን ጊዜ ይህ የከበረ መልአክ ሩፋኤል ያንን አንበሪ በጦር ወግቶ እንዲህ አለው፣ እግዚአብሔር አዞሃልና በቦታ ሳትናወጽ ጸጥ ብለህ ቁም። አንበሪውም ጸጥ ብሎ ቆመ፣ አልታወከም። በውስጧም ድንቆች ተአምራቶች ተገለጡ፣ ለሕሙማንም ፈውስ ሆነ። ይህችም ቤተ ክርስቲያን እስላሞች እስከተነሱበት ዘመን ኖረች። ከዚያ በኋላ ሁለተኛ ያ አንበሪ ተናወጸ። ደሴቲቱም በላዩዋ ከሚኖር ብዙ ሕዝብ ጋር ሰጠመች። ለእግዚአብሔር ምስጋና ይሁን። የዚህም መልአክ በረከቱ ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለሩፋኤል መስተፍስሔ አርባብ ዘተብህለ እስመ ይፌጽም ሕማም ወያጥኢ ቁስለ እንዘ ይብል አስምዖ ለጦቢት ቃለ ጽድቀ እለ ገብሩ ይደግኑ ሣህለ ወእለ ይኡበሱ በነፍሶ ያመጽኡ ሀጉለ። ዳግመኛም የቁስጥንጥንያ ሊቀ ጳጳስ አባ ዮሐንስ ጻድቅ ለሆነ ንጉሥ አኖሪዎስ ተናገረ። እንዲህም አለው፣ ንጉሥ ሆይ፣ እኛ ወደ አንተ ልንመጣ በመርከብ እንደተሳፈርን እወቅ። በጉዞ ላይም ሳለንም በቀዳሚት ሰንበት ቀን በደሴት ውስጥ ታናሽ ቤተ ክርስቲያን አየን። ወደ ወደቡም ደረስን። በዕለተ እሁድ ሥጋውን ደሙን እንቀበል ዘንድ ወደ እርሷ ሄድን። ለዚያች ቤተ ክርስቲያንም በጎኗ ታናሽ ገዳም አገኘን። በውስጧም ወንድሞች መነኮሳት አሉ። በክብር ባለቤት ጌታችንን ፈቃድ ወደ እርሳቸው ደረስን። መነኮሳቱም በቀደሙ አባቶች ዘመን የተጻፈ አሮጌ መጽሐፍ በእናንተ ዘንድ እንዳለ እንጽናናበት ዘንድ እርሱን ስጡን አልኳቸው። እንዲህም አለው ብለው መለሱልኝ፣ እኛ ትርጓሜውን የማናውቀው መጻሕፍቶች በዕቃ ቤት አሉ። እኔም አያቸው ዘንድ ወደዚህ አምጡልኝ አልኳቸው። ባመጧቸውም ጊዜ መረመርኋቸው። ጌታችንም በደቀ መዛሙርቱ ፊት ያደረጋቸውን ኃይሎችና ድንቆች ተአምራቶች ስለ ሰማይና ምድርም ጥንተ ተፈጥሮ አገኘው። ሁለተኛም ስመረምር ስለ ሰባቱ ሊቃነ መላእክት ሹመትና ማዕረግ አባቶቻችን ንጹሐን ሐዋርያት የጻፏትን አገኘሁ። ይኸውም ጌታችን በደብረ ዘይት ከእሳቸው ጋር እያለ የመለኮቱ ምስጢር በገለጠላቸው ጊዜ ሐዋርያትም እንዲህ ብለው እንደለመኑት፣ ጌታችንና ፈጣሪያችን ሆይ፣ የከበረ የሩፋኤልን ክብሩን ታስረዳን ዘንድ እንለምንሃለን። በየትኛው ዕለት በየትኛው ወር ሾምከው? ከባልንጀሮቹ የመላእክት አለቆችም ትክክል ነውን? የበዓሉን መታሰቢያ ያደርጉ ዘንድ በዓለም ውስጥ ስለ እርሱ እንድናስተምር እርሱም በመከራቸው ጊዜ ይረዳቸው ዘንድ በአማላጅነቱም በአንተ ዘንድ ይቅርታን ያገኙ ዘንድ። ከዚህ በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ አዘዘና ከሦስተኛው ሰማይ ሦስቱ የመላእክት አለቆች ሚካኤል፣ ገብርኤልና ሩፋኤል መጡ። በታላቅ ደስታም ለክብር ባለቤት ለጌታችን ኢየሱስ ክርስቶስ ሰገዱ። ጌታችንም ሩፋኤልን እንዲህ አለው፣ የከበርክ የክብርህ ገናናነት የባልንጀሮችህንም ልዕልናቸውን እንዲያውቁ ለሐዋርያት ንገራቸው። ያን ጊዜም ለጌታችን ሰገደ፣ ይነግራቸውም ዘንድ ጀመረ። እንዲህም አላቸው። ደገኛው የመላእክት አለቃ ሚካኤል ከሁሉም መላእክት አለቃቸው ነው። ስሙም ይቅርባይ ይባላል። ሁለተኛው የመላእክት አለቃ ገብርኤል የስሙ ትርጓሜ አገልጋይም ጌታም የሆነ የዓለሙ ሁሉ እመቤት የሆነች አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ቅድስት ድንግል ማርያምን ያበሰራት ነው። የእኔም ስሜ ሩፋኤል ነው። ይህም ደስ የሚያሰኝ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። እኔም ኃጢአተኞችን በእግዚአብሔር ዘንድ አልከሳቸውም፣ ከኃጢአታቸው በንስሐ እስኪመለሱ ስለ ቅንነቴ በእርሱ ላይ እታገሳለሁ እንጂ። በ23ቱ የመላእክት ነገድ ሰራዊት ላይ እግዚአብሔር የሾመኝ እኔ ሩፋኤል ነኝ። እግዚአብሔር አብ ይቅር ባይ ልጁን አጽናኝና አዳኝ የሆነ መንፈስ ቅዱስን እናመሰግነው ዘንድ በደብረ ጽዮን በሚደረገው የ1000 ዓመት ተድላ ደስታ የክብር ባለቤት ጌታችን ኢየሱስ ክርስቶስ የክብር ጽዋን በሚሰጣቸው ጊዜ ለቅዱሳኖቹ በጎ ነገርን እንድሰጣቸው እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። ደግሞም በዚህች ቀን ከዕፀ ሕይወት አጽቅ ወስጀ ለተመረጡ ክርስቲያኖች በእጀ እንድሰጣቸው እግዚአብሔር ያዘዘኝ ሩፋኤል እኔ ነኝ። የሰማያት መዛግብትም ከእጀ በታች ተጠብቀው የሚኖሩ ሩፋኤል እኔ ነኝ። እኔም እግዚአብሔር እንዳዘዘኝ እከፍታቸዋለሁ እዘጋቸዋለሁም። በምድር ሰው ለባልንጀራቸው ስለ ስሜ በጎ ነገርን ቢያደርግ እኔ በመከራው በችግሩ እረዳዋለሁ። ወይም የሹመቴን ነገር የሚጽፍ ወይም ከቅዱሳን ጋር ስሜን የሚያስብ ወይም በስሜ ለቁርባን የሚሆነውን የሚሰጥ ወይም በበዓሌ ቀን ምጽዋትን የሚሰጥ ይኸውም እግዚአብሔር በሊቃነ መላእክት ክብር የሾመኝና ያከበረኝ ጳጉሜን 3 ቀን ወደ ኢየሩሳሌም ሰማያዊት እስከማስገባው በብርሃን ሰረገላ እኔ እሸከመዋለሁ። በምድር ላይም ከቶ እንደርሱ ያለ የማይገኝ መዓዛው እጅግ ጣፋጭ የሆነ ሽቱ ነፍሶቻቸውን እርሱን በማሽተት ደስ እንዲላቸው አደርጋለሁ። ሐዋርያት ሆይ በእግዚአብሔር ፊት እስከምትቆሙ እጠብቃችሁ ዘንድ ከኔ እርዳታን ሹ። የዚህ የመላእክት አለቃ የከበረ መልአክ ቅዱስ ሩፋኤል ተአምራቶቹ ብዙ ናቸው። ስለኛ ይማልድ ዘንድ የበዓሉን መታሰቢያ ልናደርግ ይገባናል። ለእግዚአብሔር ምስጋና ይሁን። እኛንም በዚህ መልአክ አማላጅነት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ በእውነት ይሁንልን፣ አሜን። በዚህች ቀን ለእግዚአብሔር ልጅ ምሳሌው የሆነ የመልከ ጼዴቅ መታሰቢያው ነው። መልከ ጼዴቅም 15 ዓመት በሆነው ጊዜ ከአዳም ሥጋ ጋር እንዲልከውና በምድር መካከል እንዲያኖረው እግዚአብሔር ኖህን አዘዘው። ከእርሷም ቀራንዮ ናት። የዓለም መድኃኒት ክርስቶስም መጥቶ በዚያ እንዲሰዋ አዳምንም ከልጆቹ ሁሉ ጋር እንደሚያድነው አመለከተው። ከዚያ በኋላ በአባቱ በኖህ ትእዛዝ ሴም መልከ ጼዴቅን በስውር ወሰደው። የእግዚአብሔርን መልአክ እየመራቸው ሂደው ወደ ቀራንዮ ተራራም አደረሳቸው። መልከ ጼዴቅም ክህነትን ተሾመ። 12 ድንጋዮችንም ወስዶ መሰዊያ ሰራ። ከሰማይ የወረደለትንም ህብስትና ወይን መሰዊያ በሰራቸው ድንጋዮች ላይ መስዋዕትን አሳረገ። ምግቡንም መላእክት ያመጡለታል፣ ልብሱንም ዳባ ነው። በአባታችን አዳም ሥጋ አንድ ሲያገለግል ኖረ። አብርሃምም ከጦርነት ነገሥታትን ድል አድርጎ በተመለሰ ጊዜ ህብስትና ወይንን አቀረበለት። አብርሃምም ከገንዘቡ ሁሉ ከ10 አንድ ሰጠው። እርሱም ካህንም ንጉሥም ሆኖ ተሾሟልና። ለእግዚአብሔር ምስጋና ይሁን፣ እኛንም በአማላጅነቱ ይማረን ለዘላለሙ በእውነት አሜን። ሰላም ለመልከ ጼዴቅ አምሳሉ ወሱታፉ ለዘወፅአ ዋዕል በደመና ድንግል ዐጽፉ ጠቢባን ገብሮ በከመ ጸሐፉ ለሥጋ አቡነ አዳም ኀበ ተሐንጸ ምዕራፉ ዝንቱ ካህን ነብረ ለዝሉፉ። በዚህች ቀን ሰንዱን ከሚባል አገር ቅዱስ ሰራጴዮን አረፈ። ይህም ቅዱስ ከታናሽነቱ ጀምሮ የቤተ ክርስቲያን መጻሕፍትን ትርጓሜዎችንም ተማረ። የዚህንም ዓለም ገንዘብ ሁሉ ትቶ ወደ አርሚ አገር ሄደ። ራሱንም በ20 ብር ሽጦ ማገልገል ጀመረ። የሽያጩንም ዋጋ ጠበቀው። እንጀራ ሳይበላ ውሃ ሳይጠጣ ከስህተታቸው ይመልሳቸው ዘንድ ሁልጊዜ ወደ እግዚአብሔር ይጸልይ ነበረ። ከዚያ በኋላ የክብር ባለቤት በሆነ በክርስቶስ አሳመናቸው። ሕግንና ሥርዓትንም ሁሉ አስተማራቸው። ከዚህ በኋላ እርስ በርሳቸው ራሱን ባሪያ አድርጎ እንደሸጠ እንጂ እርሱ ባሪያ እንዳልሆነ ነገራቸው። ሽያጩንም ለድሆች እንዲሰጡ ሰጣቸው። ከዚህ በኋላ መንካውያን ወደሚባሉ ሕዝቦች ሂዶ ለእርሱም ራሱን ሸጠ። የክብር ባለቤት ወደሆነ ክርስቶስ እምነት እስከመለሰላቸው ድረስ ተገዛላቸው። ከዚያም በኋላ ደግሞ ወደ ሮሜ ሀገር ሂዶ በሰላም እስካረፈ ድረስ በጾምና በጸሎት እየተጋደለ እንዲሁ ኖረ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለሰራጴዮን ክቡር ዘሤጠ ርእሶ በ20 ዲናር እንዘ ይሁብ ሤጦ ለመፍቅደ ኵሉ ግዩር ሶበ አዕረፈ ለዓለም ሕማም ወጻዕር እምነ ሥጋሁ በንጹሕ ተከሥተ ምስጢር። በዚህች ቀን የኢትዮጵያ ንጉሥ መልካም ስም አጠራር ያለው ዘርአ ያዕቆብ አረፈ። እርሱም በመንግስቱ ግዛቶች አገሮች ሁሉ ያማሩ ሥርዓቶችን የሠራ ሃይማኖትንም ያቀና ነው። እግዚአብሔርንም አገልግሎ ደስ አሰኝቶ በሰላም አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ በእውነት አሜን። ጳጉሜን 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ርኅወተ ሰማይ፣ የሰማይ መከፈት፣ ቅዱስ ሩፋኤል ሊቀ መላእክት፣ ቅዱስ መልከ ጼዴቅ ካህን፣ አጼ ዘርአ ያዕቆብ ንጉሥ የእመቤታችን ወዳጅ፣ ቅዱስ ሰራጵዮን ዘስኑድ፣ ቅዱስ አኖሪዎስ፣ ቅዱስ ቴዎፍሎስ፣ አባ ዮሐንስ፣ ቅዱስ ጦቢት፣ ቅዱሳን ጦብያና ሳራ። ወርኃዊ በዓላት የለም። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸዲቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን፣ ሰባክያን፣ ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወእምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ አሜን። ይማረን።